ተቀበይኝ እማ። ሕይወትን መርቀሽ ሰተሽኝ እኔማ።
የኢትዮጵያ ማህበረሰብ ማህበር ህንጻ በተሻለ ሁኔታ ሊሰራ የሚችልበትን ሁኔታ በፈቃደኝነት ለመስራት የቀረቡ እንግዳ አሉን። እንግዲህ ወደዛው እናመራና ቃለ መጠይቅ እናደርጋለን። ቆይታችሁ ከኛ ጋር እንዲሆን እጠይቃለሁኝ። ጤና ይስጥልኝ ሩት ወንድሙ።
ጤና ይስጥልኝ።
በደንብ ይሰማል?
አዎ ይሰማኛል። አመሰግናለሁ።
ጥሩ። እንግዲህ በትላንትናው ዕለት በኢትዮጵያ ማህበረሰብ ማህበር በበጎ ፈቃደኝነት በግል ተነሳሽነት እንግዲህ አንድ ዝግጅት ተዘጋጅቶ ነበር። በዛ ዝግጅት ላይ የተደረገውን ነገር ከእርስዎ እንሰማለን ማለት ነው። በመጀመሪያ ደረጃ የት ነው የሚኖሩት?
እኔ የምኖረው ቨርጂኒያ ውስጥ ሃሪሰንበርግ የሚባል ከተማ ውስጥ ነው።
አዎ፣ እንግዲህ ከቨርጂኒያ ሆነው አትላንታ ያለውን የኢትዮጵያ ማህበረሰብ በዚህ አይነት ሁኔታ ለመርዳት ያነሳሳውት ነገር ምንድን ነው?
አትላንታ ብዙ ቤተሰብ አለኝ። ትምህርት ከተመረኩኝም በኋላ አንድ 4 ወር አካባቢ ወደዛው አካባቢ ኖሬ ነበረ እና ትልቅ ቅርበት አለኝ። ብዙ ወዳጆች የምላቸውም ሰዎች አሉ እና ከነሱም ጥያቄው የመጣው ከነሱ ነው። እኔም በደስታ ነው ለመርዳት የሞከርኩት።
እሺ፣ እንግዲህ ሙያዎትን እስቲ እንደው በሙያዎት ምን እያደረጉ እንደሆነ ቢገልጹልን።
እሺ፣ እኔ አሁን ሙያዬ ላይ ያለኝ title architectural designer ነው። እዚህ ሀገር ከመጣሁኝ ወደ 10 አመት ሊሞላኝ ነው። መጀመሪያ architectural studies እና ጂኦግራፊ በማጥናት undergraduate degree ይዤ ነበረ። ከዛ በመቀጠል ደግሞ masters ኤን በ Masters of Architecture ጨርሼ አሁን ዋሽንግተን ዲሲ ውስጥ ያለ architecture firm ውስጥ architectural designer በመሆን እያገለገልኩኝ ይገኛል።
አዎ፣ ጥሩ። እንግዲህ መቼም የሰሩት ስራ በጣም እንዳው ምሳሌ ሊሆን የሚችል ነገር ነው። የርቀት ሳይገድብ በኢትዮጵያዊነት የኢትዮጵያ ማህበረሰብን ለመርዳት መነሳሳት ማለት ነው። ትላንትና ያው ሰፊ ገለጻ ጥያቄም ለጥያቄው መልስ ሰጥተውበታል። እንዳው ይሄንን ስራ ለመስራት እንዳው እኛ ባየን ጊዜ በጣም ተደምመን ነው የተመለከትነው እና በጣም ዘመናዊ የሆነ ቅርጽ የያዘ፣ ሁሉን ነገር ሊያሟላ የሚችል፣ ሊሻሻል ሊያድግ የሚችል ሁኔታ ነው ያየነው እና እንዳው ይሄንን ነገር ለመስራት ምን ያህል ጊዜ ነው የወሰደቦት?
ይሄ ጥያቄ ከቀረበልኝ I think ወደ 4 ወር በላይም ሊሆን ይችላል እና ያው በቻልኩት መጠን full time ስራ ሰራለው። ከዛ ወጥቼ ግን ከስራ ስመለስ እና weekend ላይ የቻልኩትን ያክል ሰዓት contribute በማድረግ ነው ጊዜ ገድቤ የሰራሁለት። ዲዛይኑ መሰረት ያደረገው ያው ከመጀመሪያው የሚመጡ ጥያቄዎች ነበሩ። ከ community center ኡ ያስፈልገናል ያሉት ፕሮግራሞች ልክ እንደ event space ኦች እና commercial kitchen። ግን ከዛ በተጨማሪ ያው በትምህርቴም በስራዬም በጣም ፍላጎቱ ያለኝ ዲዛይንን ማስቀደም፣ ማለትም የአንድ ነገር functionality ጎን ለጎን በተቻለን መጠን artifact የሚሆን አይነት ዲዛይን መስራት እንዳለብን አምናለሁ። እናም በዛ መሰረት አድርጌ የተለያዩ cultural element ኦችን ለመውሰድ፣ community center ኡም ያው አሁን ያለውን አገልግሎት ለማቅረብ ብቻ ሳይሆን ለብዙ ዲዛይኖች ወደፊት በተለያዩ ኢትዮጵያውያኖች ለሚሰሩ ምሳሌ እንዲሆን የሚል ጥንስስ ሀሳብ ይዘን ነው የተነሳነው። እግዚአብሔር ካለ ይህንንም ዲዛይን በደንብ develop አድርገን ነው more ቆንጆ የምናደርገዋለን ብዬ አምናለሁ።
ከዚህም በበለጠ ማለት ነው ካየነው።
አዎ፣ ያው I think ያሳየነው እንደውም materiality አልነበረውም። ይሄ develop ማድረግ ይቀረዋል። ምክንያቱም የምርም ህንፃው materiality ሲኖረው ይሄ መስታወቱ፣ ይሄ glass ኡ፣ stone ኡ የቱ ጋር እንደሚሆን፣ በምን አይነት መልክ እንደሚያድግ ሲታይ I think በውበትን ብቻ ሳይሆን ይሄ realistic መሆኑን ስለሚጨምር more እንደውም exciting የሚያደርግ ይመስለኛል።
አዎ፣ እንግዲህ ይህንን የማህበረሰቡ ህንፃ በእንደዚህ አይነት ሁኔታ ሲሰሩ በዙም ነው ህንፃውን አይተው የሰሩት ወይስ እንደው ለዚሁ ጉዳይ ብለው እዚህ ድረስ ለፍተዋል ማለት ነው?
መጀመሪያም ላይ የተሰጡኝ floor plan ኦች ነበሩ። ያው ለመነሻ ያክል ምን እንደሚመስል ተነግሮኝ ነበረ። ከዛ ግን አትላንታ በሌላ አጋጣሚ መጣ ስለነበረ በዛው ህንፃው ማየት ችያለሁ።
እንዳው ምን ያህል ያወጣል እንደው በስራዎት ይሄ በሙያ ተቀጥረው የሰሩት ነገር ቢሆን ምን ያህል ይከፈልበት ነበር?
እሱን ጥያቄ መመለስ ትንሽ ይከብደኛል። ምክንያቱም አሁን ገና ነው ወደ project management፣ practice management እየመጣሁኝ ያለሁት እና ያው እኔ ተቀጣሪ ሆኜ ስለሆነ ረጅም ጊዜ የሰራሁት ዋጋ ማውጣት ትንሽ ይከብደኛል። ግን ያው conceptual design architecture በሰዓት የምናስከፍለው ሲደመር ረጅም ሰዓትና ረጅም ትጋት ስለሚጠይቅ እና ረጅም ጊዜም ስለሚያስተምረን በብዛት more ጠንከር ያለ ገንዘብ ይጠይቃል ብዬ አምናለሁ።
ያው እንግዲህ እንዳው ካለው ግምት ከሰማነው እኛ ጠያይቀን ማለት ነው እና የኢትዮጵያ ማህበረሰብ ማህበር በአትላንታን ከ20 እስከ 30 ሺህ ዶላር ሊያወጣ የሚችል ከወጪ አድነውታል ማለት ነው።
እኔም ያው ደስ ይለኛል በቻልኩት መጠን መርዳት። ይሄን ያህል ነው ማለት ቢከብደኝም conceptual design ም ያው የሚያለፋ ስራ ስለሆነ ያው ሰው የልፋቱን ዋጋ በብዛት ሲያስከፍል ከበጎ አገልግሎት ውጪ አዎ ሊያወጣ ይችላል።
እና እንዳው ይሄንን ህንፃ ጠቅላላ ሰርቶ ለመጨረስ እንዳው ምን ያህል ወጪ የሚያስወጣ ነው ተብሎ ይገመታል? አሁን ባለው ትላንትና ባየነው ማለት ነው። የበለጠ አለ አይደለም ሳይሻሻል ተጨማሪ ነገሮች ሳይገቡ ምን ሳይሉ።
እሱም ትንሽ ከባድ ይሆናል። ያው የ construction industry ውን ታውቁታላችሁ። Even ትናንሽ ነገር ስንሰራ ትላንትና አንድ ዋጋ ተብለን እዚህ ሶስት እጥፍ ሊሆን ይችላል። እንደ ኢኮኖሚው ነው፣ እንደ እቃው availability ነው። እና ከእንደገና ደግሞ ለእኔም ትንሽ ይከብደኛል። ገና አሁን ስለሆነ ወደ project management እየገባሁኝ ያለሁት ዋጋ ማውጣት ይቅርታ በጣም ትንሽ ስለሚቸግረኝ ነው።
አይ እንዳው አለ አይደለም የገበያውን ዋጋ በማለት ነው።
ያው በሚሊዮኖች የሚያወጣ ይመስለኛል። At least ከ1 እስከ 3 ግን መናገር ይከብዳል።
አይ ጥሩ ነው። እንግዲህ እንዳው የሚቀጥለው ጊዜ ወደዚህ አካባቢ በሚመጡበት ሰዓት ምናልባትም ነገሮች ተመቻችተው ስራው ተጀምሮ ከጥቂት ጊዜ በኋላም ደግሞ ጅማሮ አልቆ ለማየት መቼም ተስፋ እናደርጋለን። እስቲ ስለ አሰራሩ አንዳንድ ነገር ይንገሩን። እንዳው በአንድ ጊዜ ተሰርቶ ማለቅ ያለበት ነገር ነው ወይንስ እንዳው ደረጃ አለው?
አይ፣ ያው presentation ላይም እንዳነሳሁት I think ደረጃ በደረጃ ነው ከኮሚቴውን ጋር እያሰብን ያለን ነው። አሁን በተቻለ መጠን initial phase የሚባሉትን ማለትም event space ኡን መከፋፈል፣ kitchen መጨመር የሚመስሉትን ነገሮች በመጀመሪያ ደረጃ እንሰራና ከዛ በኋላ ደግሞ አቅም ኖሮን fundraise ማድረግም ችለን ወደሚቀጥለው phase ሲገባ office space ኦች፣ እንደ ካፍቴሪያ አይነት space ም፣ የህንፃውን አገልግሎት በሳምንት 7 ቀን ለማድረግ በተቻለን መጠን community ውን ለማገልገል የሚረዳ ህንፃ እንዲሆን ለማድረግ ያው ሌሎች ደረጃዎችም እንጨምራለን። ግን at least ለማስጀመር ያክል እና አሁን ያለውን ፈንድ ለመጠቀም ያክል የመጀመሪያውን phase ያሰብነው event space ኦቹን እና commercial kitchen ነው በዋናነት።
አዎ፣ እንግዲህ ትላንትና እኛ ያየነውን ያላዩት አድማጮቻችን እንዳው በህሊናቸው እንዲታያቸው አዳራሹ አሁን አዳራሹን ብዙ ሰው ያውቀዋል። እዛ አዳራሽ ለስብሰባም ለተለያየ ጉዳይ ሲመጣና እስቲ ትንሽ ስዕላዊ ገለጣ ያደርጉልን።
ኢትዮጵያ Community Center ያው ትልቅ አዳራሽ ነው ያለው። እኔ ከማውቀው ለተለያዩ activity ዎች ሰዎች ይጠቀሙታል። Site ኡን በጣም ታሪካዊ ነው I think በአሜሪካ ባህል እና አሁን አዳራሹን ለሰርግም፣ ለ graduation ም፣ ለኮንሰርትም ሰው እንደሚጠቀመው አውቃለሁ።
ነገር ግን የአዳራሹ በጣም ትልቅ መሆን እንደ ልባችን ሰው ተከራይቶ ለመጠቀም ትንሽ ከባድ ያደርገዋል እና የ kitchen space available አለመሆን እና የተለያዩ air conditioning limitation ኦች በደንብ አዳራሹን መጠቀም የምንችለውን ያክል እንዳንጠቀም አድርጎታል። እና በዛ ምክንያት አዳራሹን flexible ብናደርገው፣ በ partition wall ኦች በማስገባት በቀላሉ ትልቅ አዳራሽ መሆን የሚችልበትም፣ ተከፋፍሎም ደግሞ ከአራት እስከ አንድ ሙሉ አዳራሽ መሆን የሚችልበትን አማራጭ መጨመር ነው ዋና ዓላማ። እና አሁን በተለያዩ አገልግሎቶች ላይ ይውላል። ነገር ግን more አገልግሎቱን ለመጨመር እና community ውን ለማገልገል ነው አላማው።
ጥሩ። እንግዲህ እንደዚህ የተከፋፈሉ ክፍሎች በሚከፋፈሉበት ጊዜ አንዱ ክፍል ውስጥ ያለው ድምፅ ወደ ሌላው ሄዶ የሚረብሽ አይሆንም ማለት ነው።
አይሆንም። አዎ፣ በዲዛይኑ መሰረት partition wall ኦቹ ራሱ ሲመረጡ ድምፅ የማያስተላልፉ አድርገው መምረጥ ይቻላል። ከዛም በተጨማሪ ደግሞ የበለጠ ድምፅ የሚያፍኑ material ኦች ከ ceiling ኡ ላይም በመሬቱም በ partition ኑም ላይ መጨመር ይቻላል እና እንደዛ እንደዛ አይነት element ኦች በመጨመር ለተለያየ አገልግሎት እና አንደኛው አዳራሽ ውስጥ የሚካሄደው activity ሌላኛውን አዳራሽ እንዳይረብሽ ማድረግ ይቻላል።
አዎ፣ እንግዲህ ይህም በፈቃደኝነት በመተባበር ነው የሰሩትና እንግዲህ ይሄ አሁን ለማህበሩ ቀርቦ ማህበሩ የሚቀበለው አይነት ነገር ከሆነ ከዛ ተጨማሪ የሚኖሩ ስራዎች ካሉ በዛም ላይ ለመተባበር ፈቃደኛ ነዎት ማለት ነው።
አዎ፣ በተወሰነ መጠን፣ ምክንያቱም እኔ ያው ከተመረኩኝ 2 ዓመት አልሞላኝም እና ከዚህ ቀጥሎ ያሉት ስራዎች design develop ከማድረግ ጎን ለጎን licensed የሆነ አርኪቴክት ይጠይቃል እና እኔ licensure ን pursue በማድረግ ላይ ነው ያለሁት። ስድስት ፈተና ይጠይቃል እና ፈተናዎቹን ጨርሼ licensed ከሆንኩኝ በኋላ ነው ብዙዎቹን ነገሮች በግሌ ማድረግ የምችለው። በዛ ምክንያት እኔ ለ community ውም recommend ያደረግኩት licensed የሆነ architect ም included እንዲሆን፣ እኔም የማውቃቸው አሉ፣ ማገናኘት እችላለሁ። ነገር ግን ከኔ በመቀጠል ከኔ more experienced የሆኑ ሰዎች የሚያስፈልጉበትን ጊዜ ሊጠይቅ ይችላል።
እሺ፣ በጣም ጥሩ። እንግዲህ በእንደዚህ አይነት ተገቢ የሆነና ለማህበረሰቡ በቅን እሳቤ በፈቃደኝነት ይህንን ስለሰሩ በማህበረሰቡና እኔም በግሌ በጣም አድርጌ አመሰግናለሁኝ። ለቃለ መጠይቁም ለመቅረቦትም ምስጋናዬን አቀርባለሁኝ።
እሺ፣ እኔም በጣም አመሰግናለሁ ለቃለ መጠይቁም ስላቀረባችሁኝ፣ አክብራችሁም ስለጠየቃችሁኝ እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ አድማጮቻችን፣ እንግዲህ በትላንትናው ዕለት በምንመለከትበት ጊዜ የተነሱ አንዳንድ ነገሮች አሉ። እሱን ቅጂው አለ የድምፅ ትንሽ እሱን እናሰማችሁ፣ የተሰጠው አስተያየት ምን አይነት ጥሩ ስራ እንደተሰራ ማለት ነው እና ወደዛው እንሄዳለን።
Cost ኡ ላይ ብዙ መጨነቅ የለብንም። ለምን እኛ ሙሉ ገንዘብ ይዘን አይደለም ለመስራት የተነሳ ነው። እኛ ይሄ የ10 ዓመት እኛም ላንሆን ይችላል፣ ልጆቻችን እናንተ ናችሁ ልትሰሩ የምትችሉ። ስለዚህ አሁን ምንድነው ባለን ገንዘብ የተሰጠንን ገንዘብ እዚህ ትልቁ ፕላን ውስጥ ልናስገባቸው የምንችላቸው ነገሮች ምንድን ናቸው? Commercial kitchen መግባት አለበት። Air condition ኑ፣ sprinkler system ኡ ምናምን የሚባሉትን በሙሉ እናስገባለን። እነኛን ለመስራት ግን ይሄን full plan ኑ ላይ ስናደርግ kitchen ኑን ከኋላ አድርገሽልን we negotiate kitchen ኑን። Of course የ kitchen ኑ ግንባታ እስከሚፈጠር ድረስ ትልቁ አዳራሽ ላይ ይሄ ከፊት ያለውን ያልሻቸውን ነገሮች መስራት እንችላለን። ግንባታ ማነው ቁፋሮ ስለማያስፈልጋቸው፣ ቁፋሮ ያስፈልግበት ላይ ግን kitchen ኑ እዚህ ፕሮጀክት ውስጥ ስላለ L shape ኡን ከኋላ ያለውን በሙሉ ማስገባት ስለማንችል እሱን ጭንቅላታችን ውስጥ አድርገን kitchen ኗን ብቻ ሰርተን access ኡን ለአራቱም partition ኖች እንዲኖር አድርገን የሚቀጥለው phase ላይ ደግሞ የሚቀጥለውን ከኋላ ያለውን L ኡን kitchen ኑ ጋር በሙሉ የሚቀረውን part እየገነባን እንደዛ ለመሄድ space ነው። ሁላችንም እንደምናውቀው እኛ 2 ሚሊዮን 3 ሚሊዮን የለንም። ግን 2 ሚሊዮን 3 ሚሊዮን የለንም ብለን ትልቁ ጭንቅላታችን ውስጥ መቀመጥ የሚገባውን ፕላን መተው የለብንም። ይሄ የአሁኑ ተመራጮች ሰዎች ኃላፊነት ብቻ አይደለም። የአሁኑ ተመራጮች ኃላፊነት እነሱ ባሉበት ምን ሰርተን difference አሳይተን መሄድ አለብን ነው።
የሚመጣው ደግሞ ሲመጣ okay እነሱ ይሄን ገነቡ፣ ሌላ proposal ጽፈን ምን አድርገን ሄደን ማምጣት አለብን። ቅድም እንደተናገርነው already ገንዘቡ ከ842 ሺህ ብር 150 ሺህ ብር አጥተናል። በቃ we are down because በ inflation 1 ዶላር የምንገዛው ቃል 120 ብር ሄዷል። አሁንም ቁጭ ብለን ይሄችን በዚህ ጋር ይሄችን በዚህ ጋር እያልን ጊዜ ካቃጠልን እንደገና ሌላ 150 ሺህ ብር እናጣለን። ዞሮ ዞሮ ወደ ዜሮ እየሄድን ነው። ስለዚህ ሩት እንዳስቀመጥሽው ይሄንን first phase ላይ እንሰራለን። Kitchen ኗን እዛ አድርገሽ ግን we need to fight የ kitchen ኑ ሁኔታ ከኋላ ያለውን አብረን incorporate አድርገን የምንሰራበት የሚል ነው አመለካከት ያለኝ። ግን አሁን ከሁሉም እንደተረዳሁት kitchen ኑ ወደ ኋላ የሚለውን ሁላችንም ያስማማል። አራቱም partition ኖች access እንዲያገኙ በተለይ መሀል ላይ ቢሆን ከእያንዳንዱ ክፍል የሚወጡ ከዚህ ተሰርቶ የሚሄዱ ምግቦች ያለምን ችግር access ይሆናቸዋል። ከጎንና ከጎን ያሉትን storage፣ office ምናምን ታደርጊያቸው ትችያለሽ። ይሄንን ወደ ኋላ 6 ሜትር ወይም 7 ሜትር ወስደሽ ከኋላ የምታደርጊው ላይ በጎን ያለው እንዳለው ነው እንድታውቁት። ቅድም ያላያችሁት ከኋላ 6 ሜትር ከጎን 5 ሜትር ተሰርቶ እንደገና first floor አለው። ምክንያቱም ሜትሩ ርቀቱ 7 ሜትር ስለሆነ ከጣሪያው ጋር ዙሪያውን ወደ 14 ነው ምናምን office ተጨማሪ ይፈጠራል። በዚህ L shape ላይ ስንሰራበት ማለት ነው። ይሄ ረጅም ፕላናችን ነው። ከፊት ያለውን በዚህ ይሁን።
ምናልባት late ሆኜ ስለመጣሁ ነው፣ ይቅርታ። የካፍቴሪያ ታስቦ እንደሆነ አላቅም። ካልሆነ ግን ይቺ አሁን የ kitchen ኗን ቦታ front በጣም በጣም አሪፍ location ስለሆነ ለካፍቴሪያ፣ ካፍቴሪያ ማለት በቃ በ 7 days የሆነ ሰው ተከራይቶት ኮሚቴው ጋር መጥተን ሻይ ቡና የምንልበት እንዲህ እንዲህ አይነት ነገሮች የምናደርግበት ጥሩ location ስለሆነ ምናልባት አሁን ዶክተር እንደገለጸው kitchen ኑን ከጀርባ የምናደርግበት እድል ካለ ያችን space ለካፍቴሪያ መጠቀም እንችላለን ብዬ ነው። ካለ እንዴት ሆኜ ነው
ሩት ዘግይቶ ስለመጣ ነው። አሁን ለማስረዳት ያህል ከ kitchen ኑ በላይ በፊት አስቀምጣታለች ያችን የ kitchen even ውስጡ ከሆነ ከፊት ለፊት ሆኖ ከ kitchen ኑ በላይ ላይ እንዳልኩ ቤቱ 7 ሜትር ነው ጣሪያው እስከ ላይ ድረስ። ስለዚህ እሷ ላይ አድርጋ ይሄ የምትለውን ነገር እንደውም በር ሰጥታው ይሄ የ office ኡን ጣሪያውን በሙሉ open ካፍቴሪያ አድርጋው ከዛ ወጥተህ በደረጃዋ ላይ ወጥተህ እዚህ ላይ የምትጠቀምበትን አድርጋበታለች። አሳያቸው ያችን ፕላን ይኸውልህ ከላይ ያናው እንደ ካፌቴሪያ እንደ መዋያ ምንም ነገር structure ግንቡን ሳናፈርስ ነው ባለው ላይ ነው ይሄንን ያደረገችው።
Nice.
Kitchen ኑ በፊት ቢሆንም አሁን ከ kitchen ኑ ያለውን kitchen ኑ ከኋላ ከወሰድን እንግዲህ በጭንቅላትሽ የሆነ ነገር እዛ ጋር ታደርጊያለሽ። ግን ከላይ ያለው ነገር still you can keep it፣ ከስር ያለውን ግን በሚመስልሽ መንገድ ልታደርጊው ትችያለሽ። እና ቴዎድሮስ ከመለስኩ ይሄ ነው። ተጨማሪ ካለ ሩቴ እድሉ ልስጥሽ።
እሺ፣ እንግዲህ በማህበረሰብ ጽህፈት ቤት ውስጥ ዛሬ በጣም ደስ የሚል ነገር ታዝባችኋል እና ይህም የሚመለከተው እንግዲህ አርኪቴክት ሩት ወንድሙ ለኢትዮጵያ ማህበረሰብ ያበረከተችው ትልቅ ስራ አለ። እንዳው ተመልክተኸዋል። እንዴት አየኸው?
ከልብ አመሰግናለሁ። በቅድሚያ አርኪቴክት ሩት ብርሃኑ ወንድሙን ምስጋናዬ ላቅ ያለ ነው። በሙያሽ ለሀገርሽ፣ ለወገንሽ፣ ለማህበረሰብሽ የትም ቦታ ጊዜም ሳይገድብሽ ርቀትም ሳይገድብሽ መጥተሽ ስላገለገልሽን ስለሰራሽልን ምስጋናችን ይድረስሽ። አዎ፣ የረጅም ጊዜ እቅድ ስራ ነው ማለት ወደፊት community ው አቅም በሚኖርበት ሰዓት ሊሰራቸው የሚችላቸው ትልልቅ ስራዎች ናቸው። ሁሉንም አጠቃላ አሳይታናለች በጣም በሚገርም ሁኔታ። ምስጋናዬ ያን ያክል ነው። እንግዲህ volunteer ኦች ኑና አገልግሉን፣ ኑና ስሩልን። ለ community ያችን architecture ኦች ካላችሁ፣ ኢንጂነሮች ካላችሁ፣ በየቦታው ያላችሁ ኢትዮጵያኖች ኑና እባካችሁ ለ community ው አስተዋጽኦ አበርክቱ ብለን ጥሪ ባቀረብነው መሰረት የተገኘች እህታችን ናት። ስለዚህ አይቼዋለሁኝ። በእውነት አይን የሚከፍት፣ የሚመጣው ሰው ሁሉ ምን ልስራ ሲል የተቀመጠ ትልቅ ፕሮጀክት ነው። Community ውን እንግዲህ በአንዴ አሁን ባለን አቅም የሚሰራ አይደለም። ሁሉንም ባካተተ መልኩ ግን ስለሰራችልን ምስጋና ላቅ ያለ ነው። በጣም ተደስቻለሁ ሰይፉ።
በጣም ጥሩ። እንግዲህ በሰልፍ አሰላለፍም ግራ ቀኝ ይባላል። እንግዲህ ከግራ ወደ ቀኝ ላምራና።
እሺ፣ አመሰግናለሁ። ያው እንግዲህ እኔም የዚህች ልጅ ስራ እንዳይ ነው ተጋብዤ የመጣሁት። መጀመሪያ እድሉን ስለሰጠኝ አመሰግናለሁ። ይሄን ነገር እንግዲህ አሁን ቅድም ተክሌ መጨረሻ ላይ እንዳለው ይሄ community ማለት ያው የጉልበትም የገንዘብም የእውቀትም መዋጮ እንትን ነው፣ ውጤት ነው። እና ሰዎች ስለተመረጡ ብቻ ሳይሆን ባላቸው ክህሎት የሚጠቅሙ ሰዎችን በማምጣት የሚሰራ ነገር በመስራት ይተባበራሉ። Community እንደዛም እያደገ ነው። እዚህም የደረሰው በዛ ነው። እና ይችም ልጅ እዚህ ሀገር ነዋሪ አይደለችም። ዶክተር ተስፋዬ መኮንን ነው ይህንን ነገር መሰራት አለበት በሚል በጣም ይለፋ ስለነበረ ይችን ልጅ ከእናቷ ጋራ አብሮ የተማረ ሰው ነውና address አድርገዋት ልጅቷም እግዚአብሔር ይመስገን ጥሩ ልጅ ናት። በጣም ፈቃደኛ ሆና ቅድም እሱም present ሲያደርገን እንደተናገረው በጣም ብዙ ሺህ ከ20 ሺህ ከ25 ሺህ ብር በላይ ሊያወጣ የሚችል አዎ፣ ዶላር የሚያወጣ የሚችል ስራ ነው በነፃ ሰርታ አሁን በ Zoom ያቀረበችልን።
ዶላር።
Layout ኡን ሳየው እንግዲህ እኔ የዚህ የግንባታ የስዕል እንትን የለኝም፣ ግን በጣም የሚያምር ወደፊት ቀስ በቀስ እየተገነባ በአንድ የሚያልቅ አይደለም፣ ግን ያው ለወደፊቱ የሚመጡ ተመራጮች የሚመጡ አገልጋዮች በሙሉ በዚህ ላይ እየገነቡ ይሄንን community በጣም ትልቅና ደስ የሚል ሊያደርጉት የሚችሉትን መሰረታዊ እንትን ነው፣ draft አድርጋልን የሰጠችን። በእውነቱ እኔ በጣም ተደስቻለሁኝ። Encourage የማደርገው ሁሉም ሰው በሚችለው ሙያ በሙሉ እንደዚህ ቢሳተፍ፣ የጎደለ ቦታ ቢሞላ፣ የመረጥናቸው ሰዎች ሙሉ አይደሉም። እኛ ሙሉ እንዳልሆን ነው ሁሉ community ው ስራው ሙሉ የሚሆነው ሁሉም በእውቀቱ ሁሉም በችሎታው መጥቶ ሲያገለግል፣ እኛም ደግሞ ያንን ስናከብርና ሰዎችን በፍቅርና በአክብሮት ይዘን እንዲሰሩ professional ነፃነታቸውን ስንሰጣቸው ነው። እና መሪዎቻችን ያንን እንዲያደርጉ encourage አደርጋለሁ። አሁን ለተደረገው በጣም አርክቴክት ዳመና አለ፣ ቀድሞ ከዶክተር ተስፋዬ ጋር ይህን ነገር እንትን አደረገ፣ ይህን ነገር ያሳለጠ። በዚህ በላይ ከሁሉም በላይ ደግሞ ሌሎችን ሳልናገር እንዳላርፍ እነ ፕሮፌሰር ፀሐይ፣ አቶ አበበ ተከለ እና አቶ ቴዎድሮስ ኃይለ ጊዮርጊስ አንድ ትልቅ እመርታ በ community ያችን ላይ ለማምጣት የቻሉ ትልቅ ሰዎች ስለሆኑ ከልቤ አመሰግናቸዋለሁ። አገልግሎታቸው ቀላል አይደለም። ማህበረሰብ እንዲህ አይነት ሰዎችን አክብሮ መያዝ አለበት እና ወደፊትም እነሱን አይቶ ሰዎች እንዲመጡ እንጂ እነሱን ሳናስደስት ሌሎች እንዲቀሩ እንዳይደረግ community ው ሊተባበር፣ ሊያግዛቸው፣ ሊከላከል ይገባል ብዬ አስባለሁ። ይሄ ነው መልእክቴ እና ያችን ልጅ እግዚአብሔር ይስጥልን፣ እናመሰግናለን ብዬ እላለሁኝ። ሁላችሁንም እግዚአብሔር ይስጣችሁ።
አመሰግናለሁ። እንግዲህ ቴዲ ዛሬ በድንቅ ሁኔታ እየተመለከትከው ነበረ ይተላለፍ የነበረውን፣ እያንዳንዱ ገለጻም በአስገራሚ ሁኔታ የኢትዮጵያ ማህበረሰብ ትልቅ ቅርስ እንዲኖረው የሚያደርግ ነው የሚመስለው። እንዳው የተሰማህን ስሜት የምትነግረኝ።
እሺ፣ አመሰግናለሁ ሰይፉ ስለሰጠኝ እድል። ይሄ ጉዳይ መኖሩን ጥሪ ሲደርሰኝ በጣም በደስታ ነበረ። እንደዚህ አይነት ስራ የተሰራ መሆኑን አላውቅም ነበር። ግን ዛሬ ቅዳሜ ጠዋት ከ11 ጀምሮ በዚህ ዙሪያ ገለጻ አለ ሲባል በጣም በደስታ ነው የመጣሁት። በመጀመሪያ ደረጃ እንደው ምን እያወራ እንደሆነ ለተመልካቾች ግልጽ እንዲሆን አዳራሹን፣ ያው አዳራሹ በምን አይነት መልክ እንዳለ ብዙዎቻችን የምናውቀው ነው እና ይህንን አዳራሽ በምን አይነት መልኩ modify ተደርጎ ጥቅም ላይ መዋል ይቻላል በሚል መነሻ ሀሳብ ቅድም እንደጠቀሰው አርክቴክት ሩት ወንድም የምትባል ኢትዮጵያዊት በጣም መልካም ቅን ወጣት እህት እሷ ያዘጋጀችውን ንድፍ ነው የተመለከትነው። በ 3D እና በ floor plan ሰርታ በ 3D አቀነባብራ በጣም ደስ በሚል መልኩ ነው ይዛ የመጣችው እና ያንን ነው በዝርዝር የተመለከትነው። በጣም ደስ የሚል ነገር ነው። ትልቁ ጥቅም ያው እንግዲህ ኮሚቴያችን በየ2 ዓመቱ ነው አመራሮች የሚለውጠው እና አዳዲስ አመራሮች በመጡ ቁጥር ምን እንስራ ከሚሉ ይሄ አጠቃላይ ፕሮጀክት እንዳለ building ኡን transform የማድረግ ፕሮጀክት ግልጽና በጣም ሊታይ በሚችል መልኩ ስለተቀመጠ እነኚህ አሁን ያሉት አመራሮች የሚችሉትን ያህል ይሰራሉ። ቀጥሎ ደግሞ የሚመጣው አመራር እነኚህ አመራሮች ከቆሙበት ይነሳና ቀጣዩን ፕሮጀክት ይጨርሳል እና የት ተነስተን የት መድረስ እንዳለብን የሚያሳይ በጣም ግልጽ የሆነ ስራ ስለሰራ እንደውም በዚህ መልኩ ሌሎችም ቢጠናከሩ በጣም community ያችን ውስጥ በጣም በርካታ የባለሙያዎች ስላሉ በተለያየ መስክ እንደዚህ ልክ እንደ አርክቴክት ሩት ወንድሙ እየመጡ support ቢያደርጉ ጥሩ ነው ብዬ አስባለሁ። በጣም ደስ የሚል ጅምር ነው። ይኸው ነው። አመሰግናለሁ።